የሚያድግበት፣ ክብርን የሚያገኝበት፣ ፈተናው ይለያይ እንጂ ከአንደኛ ክፍል እስከ ከፍተኛ የትምህርት ተቋማት እስከ ዩኒቨርሲቲዎች ድረስ ፈተና አለ። ምናልባት አንደኛ ክፍል ላይ ምርጫ እውነት ውሸት ሊሆን ይችላል። በኮሌጅ ደግሞ አንዲት ጥያቄ ተሰጥታ 50 60 ገጽ ጻፍ የሚል ሊሆን ይችላል። ዞሮ ዞሮ ግን በትምህርት ሂደት ውስጥ ከሰነፎች ለመለየት ወደ ቀጣዩ ክፍል ለማደግ ፈተና እንዳለ ሁሉ በክርስትና ዓለምም ወደ ቤተ እግዚአብሔር ስንመጣ ብዙ ፈተናዎች አሉ። በተለይ ጉባኤ ሄደን ለመማር ቅዱስ ቃሉን ለመስማት ስንወስን የሌሉ ቀጠሮች ሁሉ ወደኛ ይመጣሉ። ለምን? ሰው መጀመሪያ የሚባረከው ቃሉን በመስማት ነው። ከሰማ በኋላ እግዚአብሔር መንፈስ ቅዱስ ስራ ያሰራዋል። ቃሉ ሰውን ይለውጣል፣ ይፈውሳል፣ ይባርካል፣ ስብራትን ይጠግናል፣ መጽናናትን ይሰጣል። ሰውን ለስጋ ወደሙ ለደጀ ሰላሙ ያበቃል፣ የተጣላን ያስታርቃል፣ ሰው እንዲጸጸት ይመረምረዋል። ስለዚህ እግዚአብሔር መንፈስ ቅዱስ ሲናገር ሰዎች እንደሚለወጡ ያወቀ ዲያብሎስ ወደ ቤተ እግዚአብሔር ወደ ጉባኤ እንዳንሄድ ከፍተኛውን ውጊያ በእኛ ላይ ይከፍታል። ስለዚህ አሸንፈን የመጣነው ፈተናውን አንደኛውን ፈተና በማለፋችን ነው። ስለዚህ ፈተናን አሸንፈን በቤቱ ቃሉን ለመስማት እንድንመጣ የረዳን እግዚአብሔር የተመሰገነ ይሁን። የምንማረው ለጥቂት ደቂቃ በኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ ሎጥ የተባለ ጻድቅ እናገኛለን። በዚህ የመጽሐፍ ቅዱስ ክፍል ውስጥ የሎጥ ተቃራኒ የሆኑ የእግዚአብሔርን ሕግ የሚጻረሩ፣ ትእዛዛቱን ደግሞ አንፈጽምም የሚሉ፣ ከመንገዱ ከጽድቅ ጎዳና የወጡ የማህበረሰብ ክፍሎችን እንመለከታለን። ሁሉም የሚኖሩት በሰዶምና በገሞራ ነው። በዚች ከተማ ውስጥ እየኖሩ ለእግዚአብሔር የሚመቹ ብዙሃን አሉ። ለእግዚአብሔር የሚመች ደግሞ አንድ ሰው አለ። ለእግዚአብሔር ለመመቸት እኛ የእግዚአብሔር እንድንሆን እግዚአብሔርን እንድናመልክ ዓለም ከኛ ጋራ የግድ መተባበር የለበትም። አንዱ ኖህ ብቻውን ከእግዚአብሔር ጋር ተባብሮ ብቻውን የሰው ዘር እንዲተርፍ አድርጓል። ዋናው ነገር መጨከን ነው። እስራኤል እቺ እፍኝ የማትሞላ እስራኤል እነ ዮርዳኖስን፣ እነ ግብፅን፣ እነ ሊቢያን በዙሪያ ያሉትን በሙሉ ብዙ ጊዜ ድል ታደርጋለች። ስለዚህ ድል ስታደርግ ጄኔራሉን ጋዜጠኛው እንዲህ ብሎ ጠየቀው፣ እናንተ እስራኤላውያን እንዴት ነው በዙሪያችሁ የከበቡ ጠላቶችን በጥቂት ቀናቶች ውስጥ የምታሸንፉት? የማሸነፋችሁ ምስጢር አለው። የማሸነፋችን ምስጢር ይሄ ነው። ከባድ መሳሪያ አይደለም፣ ስልጡን ወታደርም አይደለም። እኛ የምናሸንፍበት አንድ ምስጢር አለ። ወታደሩ ለውጊያ ሲሄድ ልክ ድልድዩን እንደተሻገረ በቦምብ ድልድዩን እናጋየዋለን። ወታደሩ ወደ ኋላ ዘወር ብሎ ሲመለከት ድልድዩ ፈርሷል። ቢመለስም ሞት ነው። ስለዚህ ገደል ገብቼ ከምሞት ብሎ ተስፋ ይቆርጥና እየተዋጋ ይሞታል። በዛም ድል አለን ይላል። ሰው ከጀርባ ያለውን ነገር ካልሰበረ ወደ ዓለም የሚጎትተውን ከእግዚአብሔር የሚለየውን ድልድይ፣ ጓደኛ ከሆነ የሚለየው ከጓደኛው መለየት አለበት። ስራው ከሆነ የሚለየው ከእግዚአብሔር ስራውን መተው አለበት። ከእግዚአብሔር የሚለየን ነገር አካባቢው ከሆነ አካባቢውን መተው ያስፈልጋል። ሱስ ከሆነ ሱስን መተው ያስፈልጋል። ስለዚህ የሚለዩንን ነገሮች ድልድዮቹን መስበር ነው እግዚአብሔርን ጨክኖ ለመውደድ። ኖህ ከማህበራዊ ኑሮ ቢያገሉት፣ ከእድር ከእቁብ ቢያባርሩት፣ አብረህን አትበላም አትጠጣም ቢሉት፣ መድሎና መገለል ቢደርስበት፣ እርሱ ዓለም ሲቃወመው እርሱ ኖህ ደግሞ ከእግዚአብሔር ጋር ሆኖ ዓለምን ተቃወመ። እግዚአብሔር ደግሞ ጨክኖ የወደደውን ጨክኖ ወደደ። ጨክኖ የኖረለትን እርሱ ኖረለት። አሁን ትልቁ ችግር ምንድን ነው? ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዣችን ለአምላካችን መሞት ሳይሆን መኖር ነው ያቃተን። እስቲ አስቡ፣ የአጼ ቴዎድሮስ ልጅ ልዑል አለማየሁ ቴዎድሮስ በእንግሊዞች ተማርኮ ወደ እንግሊዝ አገር ሄዶ በንግስቲቱ ዕለታዊ ቁጥጥር ስር ሆኖ ነው የሞተው እዛው። የዚህ ሰው ቁጭት እንደወጣ መቅረቱ እስካሁን ድረስ ያንገበግበናል። እስካሁን ድረስ ውስጣችንን ያቃጥለናል። እንደወጣ ቀረ ለሀገሩ ሳይበቃ ብለን። እንግዲህ ይህ ሰው የሞተው በቤተ መንግስት ውስጥ ነው። በንግስቲቱ ዕለታዊ ቁጥጥር ስር ውስጥ ነው። አስቡት፣ የንጉሥ አብ ልጅ እግዚአብሔር ወልድ ወደ ምድር መጥቶ ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባህም ተብሎ ሁለት እግሮች እንኳን የሚቆሙበት ቦታ አጥቶ መስቀል ላይ ስለ እኔና ስለ እናንተ ሲሰቀል፣ ሲሞት፣ ሲደማ ለምንድን ነው ሊሰማን ያልቻለው? ጨክኖ እስከ ሞት የወደደንን ጌታ ባንሞት እንኳ በመኖር ለምንድን ነው እሱን መምሰል ያቃተን ነው? ሎጥ ጨክኖ እግዚአብሔርን የወደደ ሰው ነበረ። በዛች ከተማ ውስጥ ሶስት ከባባድ ኃጢአቶች ይደረጉ ነበር። አንደኛውና ከባዱ ኃጢአት ምንድን ነው? ተሰበሰቡና እንግዶችን እንዴት እንግደል አሉ። እንግዳ ወደ ከተማቸው ሲመጣ የሚገደልበትን ስርዓት ዘረጉ። ይሄ ስርዓት ምንድን ነው? አልጋቸው ላይ መኝታ ክፍል ውስጥ አንድ ጽሑፍ አስቀመጡ። ከአልጋ አንሶም ከአልጋ ተርፎም ማደር ክልክል ነው የሚል፣ ወንጀል ነው ያስገድላል የሚል። አሁን እንግዳ መጥቶ ረጅም እንግዳ ከመጣ አጭር አልጋ ይሰጡታል። አጭር እንግዳ ከመጣ ደግሞ ረጅም አልጋ ይሰጡታል። ሌሊት ላይ ያንኳኩና ረጅም አልጋ ላይ የተኛውን አጭር ሰው አንተ ሰው ይሉታል። አቤት። ሕጋችንን ሽረሃል። ምን አርጌ? ያው ተጽፏል፣ ከአልጋ አንሶም ከአልጋ ተርፎም ማደር አይቻልም የሚል ሕግ አለን። አላውቅም። አለማወቅህ ከተጠያቂነት አያድንህም ይሉና ከታች አንድ ሰው እግሩን ይጎትተዋል፣ ከላይ አንድ ሰው ራሱን ይጎትተዋል። እንዲረዝም እንዲህ አድርገው ሰውየውን ይገሉታል። ሁለተኛው ኃጢአታቸው ደግሞ ምንድነው? በዛው ላይ ለረጅሙ ሰው ደግሞ አጭር አልጋ ይሰጡታል። እንግዳ ሲመጣ ይገቡና ከአልጋ ተርፎም ከአልጋ አንሶም ማደር አይቻልም፣ አላውቅም፣ አለማወቅህ ከተጠያቂነት አያድንህም፣ ማወቅ ነበረብህ ብለው ከስታች የረዘመ እግሩን ይቆርጡታል፣ ከላይ አንገቱን ይቆርጡታል። እንዲህ አይነት ግፍ በእንግዶች ላይ ይደረግ ነበረ ሎጥ በሚኖርባት በሰዶም ከተማ። ሁለተኛው ደግሞ እግዚአብሔርን ያሳዘነው በደል ምንድን ነው? ሁለተኛው ድሆችን ከከተማችን እንዴት አድርገን እናጥፋ የሚል ነበር። ድሃ ማየት ጠላን። ለምን ሲበላ ያየናል? ድሃው ከተማይቱን አቆሸሸ። ድሆችን ጠሉ። ድሆች ተጨማሪ ወጪዎቻችን ሳይሆኑ በረከቶቻችን ናቸው። እኛ ሰጪ አይደለንም፣ ሰጪ መድኃኔ ዓለም ነው። እግዚአብሔር እኛ ጋር ያስቀመጠው ስጡ ብሎ ነው። እኛ አቀባባይ ነን። መስጠት ካልፈለግን ያደኸየንና ተቀባይ ያደርገናል። ቅዱስ ዮሐንስ አፈወርቅ ምንድን ነው ያለው?
ወደ ቤተ እግዚአብሔር ስትሄድ እዛ መጠለያ ውስጥ ጎጆ ውስጥ የወደቀ ወንድምህን ሳታይ መጥተህ ጽዋ ውስጥ መድኃኔ ዓለምን አያለው ብትል ተሳስተሃል። በእርግጠኝነት ሰው 100% እግዚአብሔርን የሚያገኘው በድሆች ውስጥ ነው። እናት ያጋተ ጡቷን ለራሷ አትጠባም፣ ለልጇ እንድትሰጥ ነው ሥላሴ የቀመመው። ዛሬ እግዚአብሔር ለሌሎች እንድንሰጥ እኛ ጋር ያስቀመጠውን እየበላን እናት ጡቷን መልሳ እንደጠባችው ልጇን እንዳስራበችው አይነት ህይወት እየኖርን ነው። እግዚአብሔር ልቦና ይስጠን። በሰዶምና በገሞራ ትልቁ ሁለተኛው እግዚአብሔርን ያሳዘነው በደል ድሆችን እንዴት እናጥፋ፣ እንዴት እናጥፋ፣ እንዴት ከምድራችን እናስወግድ ነው። ምን ህግ አወጡ? ገንዘብ ለድሃ ስትሰጡ ገንዘቡ ላይ ፈርሙበት ተባለ፣ ስምና ፊርማ። ሁሉም ሰው 100 ብር ሲሰጥ ስሙንና ፊርማውን ያስቀምጣል። ያኛውም ሲሰጥ ስሙንና ፊርማውን፣ 50 ብር ሲሰጥ፣ 10 ብር ሲሰጥ ስምና ፊርማ እያስቀመጠ ሁሉም ሰው ገንዘብ ለድሃ ይሰጣል። ድሃው 300 ብር አገኘው እግዚአብሔር ይስጥልኝ ብሎ ባገኘው ገንዘብ ሊገበያይ ወደ ገበያ ሲሄድ እስቲ ገንዘብህን ይሉታል። የተፈረመበት ነው። የተፈረመበት ብር ለምኖ እንዳመጣው ድሃ እንደሆነ ስለሚገልጽ በተፈረመበት ብር አንገበያይም ይሉታል። ገንዘብ ይዞ ብዙ ቦታ ቢገባም የሚያስተናግደው አጥቶ ገንዘቡ ወረቀት ሆኖ እየቀረ ድሃው በችጋር በረሃብ ይሞታል። ሲሞት ቀብሩ ላይ ከኪሱ ገንዘቡ ይወጣል። ያወጡና ስም ያነባሉ ቀብሩ ላይ። አቶ እንድሪያስ አቤት፣ ና ብርህን ውሰድ። ወይዘሮ አልማዝ አቤት፣ ነይ ብርሽን ውሰጂ። ሽመልስ አቤት፣ ና ብርህን ውሰድ። ማህበረሰቡ ብሩ እንደሚመለስለት ስለሚያውቅ ለድሆች ሳይሰስት ይሰጣል። በእንዲህ አይነት አሰራር በአጭር ጊዜ ውስጥ ድሆችን ከከተማቸው አጠፏቸው። እግዚአብሔራቸውን ነው የገደሉት። በረከታቸውን ነው የገደሉት። የሚባረኩበትን ነገር ነው ወደ እርግማን የቀየሩት። ጠፉ። እግዚአብሔር በዚህም አዘነ። የድሆች ጩኸት፣ የተበደሉት ሰዎች ግፍ ወደ ሰማይ ደረሰ። እግዚአብሔር አዘነ። ሶስተኛውና ትልቁ ደግሞ ጽዋቸው እንዲሞላ ያደረገው እግዚአብሔር አንዳንዴ የለም እንዴ እስክንል ድረስ ዝም ይላል። ዝም የሚለው የጀመርነውን ኃጢአት እንድንጨርስ አይደለም። እየታገሰን ከዛሬ ነገ ይመለሳሉ እያለ ነው። ዝምታው ፍርሃት መስሎን እንደሌለ ቆጥረን በዛው ስንሄድ የረገጥነው ብረት ስለት ስለሆነ እየገዘገዘን ነው የሚሄደው። እግዚአብሔር ዝም ይላል፣ በእርግጥም ይታገሳል። ከዛሬ የሰዎችን እብሪታ የነገ እሽታቸውን እያየ እግዚአብሔር ይታገሳል። ታገሰ፣ ታገሰ፣ ታገሰ። ሶስተኛ ላይ ይባስ ብለው ለማይረባ አእምሮ ተሰጡ። ምን ማለት ነው? ወንድ ልጅ ይላል ሙሴ ዘሌዋውያን 20 ላይ ከሴት ጋር እንደሚተኛ ሕጋዊ በሆነ መንገድ ከወንድ ጋር ቢተኛ ፈጽሞ ይገደል ይላል። እግዚአብሔር ኦሪት ዘፍጥረትን ምዕራፍ 3ን ስታነቡ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ብዙ ተባዙ ምድርን ሙሉ አላቸው። ለወንዱ አዳም የፈጠረው ሴቷ ሔዋንን ነው። ለሴቷ ሔዋን የሰጠው ወንዱ አዳምን ነው። ሁለቱ ደግሞ አንድ እንዲረዳዱ ሁለት ከዝሙት እንዲከለከሉ፣ በእግዚአብሔር የተፈቀደ የሩካቤ ሥጋ አድርገው ዘር እንዲተኩ፣ ከአባት ወገብ የወጣውን የዘር ፈሳሽ ውሃውን አርግቶ ወደ ደም አርግቶ ደሙ ላይ አጥንት ሰክቶ እጅን በእጅ ቦታ፣ እግርን በእግር ቦታ፣ ዓይንን በዓይን ቦታ አድርጎ መልክ ሰጥቶ ስሎ ማንም ሊሰራን በማይችል መንገድ፣ ይሄ ተአምር ነው ለኔ። እንዲህ ተደርጎ ትውልድ እንዲባዛ፣ ዲያቆን እንዲወለድ፣ ቄሱ እንዲወለድ፣ ጳጳሱ እንዲወለድ፣ ፓትርያርክ እንዲወለድ፣ ሚኒስቴሩ እንዲወለድ፣ የተባረኩ ምዕመናን እንዲወለዱ፣ ወታደሩ፣ ጄኔራሉ፣ ዶክተሩ፣ ኢንጂነሩ፣ ተመራማሪው፣ በየዘርፉ ያለው ገበሬው፣ ተማሪው ይቺን ዓለም ለማስቀጠል እንዲቻል እግዚአብሔር ትዳርን ፈጥሯል። ጋብቻን ወንድና ሴት አድርጎ ፈጥሯል። ስለዚህ ተገቢው ነገር ምንድን ነው? ወንድ ሴትን ያገባል፣ ሴትም ለወንድ ትገባለች። ይሄ መለኮታዊ የእግዚአብሔር መመሪያ ነው። ሰው የሚባረክበት አንዱ መንገድ ነው። መቼም ትልቁ የደስታ ቀን ለሰው ልጅ ሰርጉ ነው። ለምን? ስለሚያየው። መወለዱን አያይም፣ አያውቀውም። ነገሩን እዚህ ሆስፒታል ተወለድክ ብለን እንጂ አናውቀውም። ሁለተኛ ስንሞትም የት ይቅበሩን፣ የት ያስቀምጡን፣ ምን ያልብሱን፣ ምን አይነት ጉድጓድ ጋ፣ ምን አይነት ሳጥን ይግዙ አናውቀውም፣ አናውቀውም። የምናየው ሰርጋችንን ነው። ያ ሰርግ ቆመን ነው የሚደረገው፣ እያየን ነው የሚደረገው። እያየን የሚደረግ እግዚአብሔር እኛን የሚባርክበት፣ ትውልዱን የሚቀድስበት፣ መኝታውን የሚያነጻበት አንዱ የተቀደሰ መንገድ ቅዱስ ጋብቻ ነው። የወንድና የሴት ሕጋዊ ጋብቻ ይሄ ነው የተሰጠን። ነገር ግን ይላል በሎጥ ዘመን የነበሩ ሰዎች እግዚአብሔር የሰጣቸውን ሕግ ትተው ወንዱ ሴት ማግባት ሴቷም ወንድ ማግባት ትታ ወንዶቹ ወንድ አገቡ፣ ሴቶቹም ከሴት ጋር። ስለዚህ ይሄንን የተመሳሳይ ጾታ እግዚአብሔር ያልፈቀደውን ርኩሰት ፈጸሙ። ሁሉም ፈጸሙ። እግዚአብሔር አዘነ። እቺን ከተማ አጠፋታለሁ ሲል እግዚአብሔር እንደባክህ 50 ጻድቅ ቢገኝ አትምርም? እምራለሁ። 30 ቢገኝ አትምርም? እምራለሁ። 20 ቢገኝ አትምርም? 10 ቢገኝ ኧረ እምራለሁ። አምስትስ ቢገኝ አትምርም? እምራለሁ። ግን አምስትም ሰው ጠፋ። ወገኖቼ ዛሬ በእውነት በከተማችን እግዚአብሔር ቢፈልግ ስንት ሰው ይኖር ይሆን? ለዚች ዓለም ምሕረት የሚያመጣ አምስት ሰው ይገኛል ወይ ነው። አምስት ሰው ነው የጠፋው ከድፍን ሀገር። ስለዚህ እግዚአብሔር ሁለቱን መላእክት ላከ። ጽዋው ሞልቷል። በመሸ ጊዜ ወደ ሰዶም ገቡ። ሎጥም ሊቀበላቸው ወጣ። ጌቶቼ ሆይ ወደ ቤቴ ግቡ፣ የሚበላም ላቅርብ፣ እግራችሁንም ልጠባችሁ፣ እናንተ የእግዚአብሔር እንግዶች ናችሁ አለ። እንግዳ በረከታችን ነው፣ ተጨማሪ ወጪ አይደለም። እንግዳም እሺ ብለው ወደ ቤቱ ገቡ። ያ በኃጢአት በርኩሰት የእግዚአብሔርን ሐሳብ እየተዋጋ ያለ ማህበረሰብ ግልብጥ ብሎ ወደ ሎጥ ቤት ገባ። ምን መስለውት? መላእክቱ ወንዶች ሰዎች መስለውት። አንዳንዶች ሳያውቁት አለ ቅዱስ ጳውሎስ መላእክትን ተቀብለዋል። እንግዳ እንቀበል የእግዚአብሔር እንግዶች ብለው ግን መላእክት፣ አብርሃም ሰው ልቀበል ብሎ ሥላሴ እንደተቀበለ ሁለቱን መላእክት ሰዎች መስለው ግቡ አለ። ግን ቅዱሳን መላእክት ናቸው። ወንዶች መሰሏቸውና መጡ ተሰብስበው፣ አምጣ ቤት የገቡትን ወንዶች አይተናል አሉ። ጌቶቼ ሆይ ይሄንን ጸያፍ የሆነ የነውር ተግባር እባካችሁ አትፈጽሙ። ይሄ አልተሰጠንም፣ አልተጻፈልንም፣ እግዚአብሔር ያዝናል፣ ተው አላቸው። ይሄ ሰውዬ ወደ ምድራችን በእንግድነት መጣ፣ አኖር ነው። ጭራሽ ደግሞ አሁን እንዲህ ይከራከረናል። ታመጣለህ አታመጣም? አይ ይሄን ከምታረጉ አለ ወንድ የማያውቁ ሁለት ሴቶች ልጆች አሉ። እንዴት አይነት ጽድቅ ነው! ያሳደጋቸውን ነገ ለወግ ለማዕረግ በቅተው ጉልበት ስመው ጋቢ ሸልመው በክብር የልጅ ልጅ ሊያሳዩት ቤት ጎጆ ሊይዙ የተዘጋጁ ብዙ የደከመባቸው ብዙ የለፋባቸው ልጆቹን እንኩ ወንድ ለወንድ አልተፈቀደም። የተፈቀደው ወንድ ከሴት ጋር ነው። ልክ ባትሆኑ እንኳን ይሄንን ነውር ከምትፈጽሙ ይሄ በጣም እግዚአብሔርን ስለሚያሳዝን በልጆቼ ላይ ፈርጃለሁ እንኩ አለ። ስለ እግዚአብሔር ሕግ መከበር ልጆቹን መስዋዕት አድርጎ ሰጠ። ልጆችን አይደለም የምንፈልገው እነሱን ነው አሉ። ያደረባቸው መንፈስ አለ። ለካስ እግዚአብሔር ቅዱሳን መላእክት ዝም ብሎ ይከታተሉ ነበር። ሎጥ ተው አትከራከር ብለው እጁን ይዘው ሎጥን እንዲህ አመጡትና እንዳለ አይነ ስውር አደረጓቸው። ለነገሩ ፊትም ልባቸው ታውሯል። ከታወሩ ቆዩ። አይን ማለት አይነ ልቦና ነው። ይሄ ህዋ ላይ የሚንሳፈፍ ነው። ደመናውን ልባቸው ስለታወረ አይናቸውንም አሳወረው። መላእክት አሳወሯቸው። ማን ማንን ይይ? ራሱ ተመሪ በምርኩዝ የሚሄድ ወደ ቤቴ መልሱኝ የሚል ግራ የሚጋባ አደረጓቸው፣ ለወጧቸው። አንተ ሎጥ አሉት፣ አሁን የእግዚአብሔር ቀን ደርሷል፣ ቅጣቱ ሊመጣ ነው። ሚስትህን፣ ልጆችህን፣ የኔ የምትለውን ያለን ሁሉ ይዘህ ወደ ዞዓር ሽሽ፣ ወደ ኋላ ግን እንዳታይ ትጠፋለህ። ጌቶቼ ሆይ እኔ አቅመ ደካማ ነኝ፣ ሽማግሌ ነኝ። ወደ ተራራው ሲሄድ እሳት ልታዘንቡ ስትሉ የከተማው ሕዝብ አመፀኛው ሕዝብ እየሮጠ ቢደርስብኝ እነሱ ልታጠፉ እኔንም ማጥፋታችሁ አይቀርም እና እንዴት ነው ነገር? በለመንከን ነገር አንተ ከዚህ እስክትወጣ እሳቱን እናዘገየዋለን አሉት። እግዚአብሔር ስለ ወዳጆቹ ይህን ያደርጋል፣ ቁጣ ያዘገያል። ስለ አንዱ ኖህ 120 ዘመን እሱ መርከብ ሰርቶ እስኪጨርስ የጥፋት ውሃን እግዚአብሔር አዘግይቷል። ስለ አንዱ ሎጥ እግዚአብሔር ከሰማይ ሊወርድ የነበረውን እሳት ትንሽ አዘግይቷል። የሰዶምን ግብር የፈጸሙ ሁሉ በእሳት እምሽክ ድቅቅ አመድ ዱቄት ነው የሆኑት። ይሄ የእግዚአብሔር ቁጣ የተገለጸው የሰጣቸውን ትተው ባልሰጣቸው መንገድ ስለሄዱ ነው። ይሄ አሰራር ከጥልቁ እየመጣ ሰዎችን የሚቆራኝ ክፉ መንፈስ ነው። ሰዶምና ገሞራን ከሰማይ ያወረደው ኃጢአት ዛሬ በሰዎች ላይ ቢታይ እነዛ ሰዎች ሩሃንያ በሚባል ክፉ መንፈስ ስለተጠቁ ነው። ከጥልቁ የሚመጣ የዝሙት መንፈስ ነው። የግብረ ሰዶማዊነት መንፈስ ነው። እንደ ወንድም እንደ ሴትም ራሱን የሚቀያይር ክፉ የቡዳ የአይነ ጥላ መንፈስ ነው። አይን ላይ የሚሆን ነው። ወደ ሰው ልብ ዘልቆ የሚገባ ነው። የሰውን ስሜት የሚያዘበራርቅ ነው። ሰውን ከትክክለኛ ሰውነት አውጥቶ እንደ እንስሳ እንዲያስብ የሚያደርግ ነው። ሰው ዛሬ ከእንስሳ እኮ አነሰ። በኦሪት ዘሁልቅ ምዕራፍ 22 ላይ ትዝ ይላችኋል። በለዓም መልአኩን ማየት ሲያቅተው የእሱ አህያ ግን መልአኩን አይታ ክብር ሰጥታ ወደ ኋላ ሄደች። አህያ የእግዚአብሔርን መልአክ ስታይ በአርአያ ሥላሴ የተፈጠረ የሰው ልጅ ግን መልአኩን ማየት አቃተው፣ ተጋረደበት። ዛሬም ሰው ውሻ እንኳን የማያደርገውን የዱር አራዊት እንኳን ባልወደቁበት ታላቁ በእግዚአብሔር አርአያና አምሳል የተፈጠረ የእግዚአብሔር መቅደስ የሆነ ክርስቶስ በደሙ የዋጀው የእግዚአብሔር ዙፋን የእግዚአብሔር የመናገሻ ከተማ መልክ የተሳለው የሰው ልጅ ከእንስሳት በታች ሆነ። ይሄ ሩሃንያ የሚባል መንፈስ ከጥልቁ መጥቶ ሲቆራኝ እንዲህ ያደርጋል። ሴቷ አጋንንት፣ መላእክት ጾታ፣ እነዚህ አጋንንት ጾታ የላቸው። ነገር ግን ራሳቸውን በጣም ይቀያይራሉ። ሴት መስሎ ሊመጣ ይችላል። ወንድ መስሎ ሊመጣ ይችላል። ጳጳስ መስሎ ሊመጣ ይችላል። የብርሃን መልአክ መስሎ ሊመጣ ይችላል። እንዲያውም በመጨረሻው ዘመን እኔ እግዚአብሔር ነኝ ብሎ ይመጣል። በእስራኤል በሶሎሞን ቤተ መቅደስ ውስጥ በተቀደሰው ስፍራ የጥፋት ርኩሰትን ይፈጽማል። ለእኔ ስገዱ፣ እኔ ነኝ አምላክ ይላል። በምትሃት ጨረቃን በአንድ እጁ ያወርዳል። ፀሐይን በአንድ እጁ ያወርዳል። በቤተ መቅደስ ደጃፍ ሰይፍ ይዘረጋል። ዓለምን በዘረጋት በዚህ በኤሌክትሮኒክስ ሚዲያዎች በመታገዝ ዓለምን አንድ አድርጎ ሰዎችን ሁሉ እኔ አምላክ ነኝ እያለ በኃይል በግድ የሚያሰግደው ገና ይመጣል። እግዚአብሔር ከዛ ዘመን ይጠብቀን። መንፈሱ ግን አሁንም አለ። ስለዚህ ራሱን ይቀያይራል እና ይሄ ሩሃንያ የሚባለው መንፈስ ሴቷ አጋንንት ከሴቷ ሰብዕና ጋር ትዋሃዳለች። ከሴቷ ሰብዕና ጋር ትዋሃድና በውስጧ ወንዶችን ትማርካለች። ያያት ወንድ ሁሉ ድንግጥ ይላል አይኗ ላይ ባለው መንፈስ። ይሄ ቡዳ ዛር መንፈስ ነው። ወንድ የማግኘት ትዳር የመያዝ ችግር የለባትም። በትዳሩ ግን አትቆይም። የገባችበት ሁሉ ያስጠላታል። ሕይወቷን ምስቅልቅልቅልቅል ያደርገዋል። በዚህ መንፈስ ወንዶችን ካጠቃች ያም ወንድ መንፈሱ እሱ ውስጥ ይሆንና እሷን ብቻ እያሰበ እያሰላሰለ እንዲቆዝም ያደርገዋል። ለዛ ነው ሁል ጊዜ ቁረቡ፣ ንስሐ ግቡ፣ በቅዱስ ስጋውና ደሙ ውስጣችሁን አትሙ። ስልካችሁ እንኳን password አለው እና ማንም ሰው አይከፍተውም ስላገኘ፣ እናንተም ልባችሁን በቅዱሱ መንፈስ በስጋ ወደሙ አትሙትና ቆልፉት። ያኔ ማንም ምንም ሊገባ አይችልም። ሕፃናትን አቁርቧቸው። ሕፃናት በእግዚአብሔር መንፈስ ውስጥ ይቃኙ፣ ቃሉን ይስሙ ምንለው ለዛ ነው። ስለዚህ ይሄ መንፈስ ውስጧ ሆኖ ሁሉም ያያት ሁሉ እሷን እሷን እንዲል ወደ ሰዎችም ገብታ ሰዎችን በዝሙት የምትነድፍበት የሩሃንያ መንፈስ ሲዋሃዳት ነው። እግዚአብሔር ከዚህ መንፈስ ይጠብቀን። ሶሎሞንን ቤተ መቅደስ በሰራበት እጁ ቤተ ጣዖት ያሰሩት እኮ በዚህ መንፈስ የተለከፉ ናቸው። እግዚአብሔር ሶሎሞን መውደቁን ሲነግረን ሶሎሞንን ለማሳጣት አይደለም። ዳዊት መውደቁን በዝሙት ሲነግረን ዳዊትን ለማሳጣት አይደለም። ብዙ ጊዜ ለካስ ብርቱዎችም ይወድቃሉ እንድንል ነው። ዛሬ ሰባኪው ይህን አረገ ሰብካለሁ ይላል። ቄሱ ይህን አረገ ቀድሳለሁ ይላል። ዘማሪው ይህን አደረገ፣ ጳጳሱ ይህን አረገ። እኛ ስንበድል አንተስ ሲሉን እኔማ ሰው አይደለሁ እንላለን። ለዓለም የታወጀውን የእግዚአብሔርን ምሕረት ለግላችን እናደርገዋለን። ለሰው ኃጢአት መዓት አውርድ፣ ለራሳችን ምሕረት አውርድ እንላለን። ይሄ ተገቢ አይደለም። ሰው ይወድቃል፣ ሰው ይነሳል። ምንድን ነው ያለው አባ እንጦንስ? እኔ አለ አፈር አመር ትቢያ ሳለሁ እንደ ቅዱስ ከሚቆጥረኝ ሕዝብ ጠብቀኝ። ሰዎች እንደ ቅዱስ ከቆጠሩን ችግር ነው። ስንወድቅ አይቀበሉም። እንደምንወድቅም አገልጋዩም እንደሚወድቅ፣ ጻድቅም እንደሚወድቅ፣ ጳጳሱም እንደሚወድቅ፣ ሰባኪው እንደሚወድቅ፣ የሚዘምረው እንደሚወድቅ፣ የሚቀድሰው ቄሱ እንደሚወድቅ ማመን አለብን። ብርቱዎችም ይወድቃሉ እንድንል የእግዚአብሔር መጽሐፍ ቅዱስ የሰውን ወንጀል ብቻ ቢናገር የወንጌል ሳይሆን የወንጀል መጽሐፍ ሆኖ ይቀራል። የሰውን ውድቀትና የሰውን መነሳት ነው የሚያውጀው። ስለዚህ ሶሎሞን ወድቋል በዚህ መንፈስ፣ ግን ማን አንስቶታል? እግዚአብሔር። እግዚአብሔር ያንሳል። ዳዊት ወድቋል፣ ግን ማን አንስቶታል? እግዚአብሔር። ቅዱስ ኤፍሬም እንወድቃለን ግን እንነሳለን አለ። እግዚአብሔር ያንሳል። ስለዚህ ይሄ መንፈስ ከባድ ነው። ሴቷ ከሴት ጋር። አንዳንዴ ደግሞ ምን ይሆናል? ወንዱ አጋንንት ከሴቷ ሰብዕና ጋር ይዋሃዳል። አሁን የሴቷ ፈተና እዚህ ላይ ነው ችግሩ። ከሴቷ ጋር ይዋሃዳል። በዚህ ጊዜ ትቸገራለች። ወንዱ አጋንንት ከሴቷ ጋር ሲዋሃድ ወዲያው ድምጿ ይቀየራል። ሴቷ ይጎረንናል። ወንድ ነኝ ብላ እንድታስብ ያደርጋታል። ባልሁን ያስብላታል። መንፈሱ ነው። ከወንድም ጋር ግንኙነት ላድርግ፣ ከሴቷም ጋር ግንኙነት ላድርግ ትላለች። ምክንያቱም የራሷ ሰብዕና አለ። እንደገና ወንድ ነኝ ብላ እንድታስብ የገባባት አለ። ጸጉሯን እንደ ወንድ ታደርጋለች። አለባበሷን እንደ ወንድ ይቀይረዋል። ንግግሯን እንደ ወንድ ይቀይረዋል። ስለዚህ ለዛ ነው ወንድ ነኝ ብለው እንዲያስቡ ዛሬ በምዕራባውያን በተለይ Anglican Church በሚባለው ውስጥ ግብረ ሰዶማውያንን ያጋባሉ። ተመሳሳይ ጾታ ያጋባሉ። ሴትን ከሴት ጋር ሞሽረው ይድራሉ። ግን የእግዚአብሔር መቅደስ ነው ይላሉ። ተመልከቱ፣ በተቀደሰው ስፍራ የጥፋት ርኩሰት፣ ስሙ የእግዚአብሔር ነው፣ ግን የሚሰራበት ኃጢአት ነው። እንዲህ አድርጋ የሚያደርገው ይሄ መንፈስ ሲቆራኛት ነው። በእውነት በዚህ መንፈስ ውስጥ ለተጠቁት ሰዎች ልናለቅስና ልናዝን ነው የሚገባው። ምን ያደርጋታል? አንዳንድ ያስጠላታል፣ አታገባም፣ ምርር ያንገሸግሻታል። ስለ ትዳር ቤተሰብ ሲያነሳ ፈጽሞ ማግባት መውለድን አትፈልግም። እንዲሁ ነው የምትቀረው። ለምን? በጸበል ቦታ አንዳንዴ ሲለፈልፍ አይታችኋል። ካህኑ መስቀል ይዘው በቅዱስ ሚካኤል ልቀቅ ሲሉት ምን ይላል? አሳዳታለሁ፣ አለቃትም፣ ሚስቴ ናት እያለ ነው። አብሮ ተቆራኝቶ ስለኖረ ነው። ይሄ በጾም ክርስቶስ ምን አለ? ማቴዎስ 9 ላይ አንዳንድ ሊወጡ የማይችሉ ከባባድ አሉ። እንዴት ነው የሚወጣው ሲሉት በጾምና በጸሎት ካልሆነ አታስወጡትም አለ። ስንጾም ስንጸልይ የሰይጣን ኃይል ይደክማል፣ የኛ ኃይል ይበረታል። ካውያ ሲይዘው ልብሱን ከሶኬቱ ጋር ሲሰካ ነው። ክርስቲያን በአንድ ነገር ላይ ስራ የሚሰራው በጸሎት ከእግዚአብሔር ጋር ሲቆራኝ ነው። ስለዚህ በጾም በጸሎት እንዲህ አይነቱን መንፈስ ማሸነፍ፣ ከሰዎች ማውጣት፣ ሰዎችን ማላቀቅ ይቻላል። አንድ በማስተማር፣ ሁለት በጾምና በጸሎት ከዚህ ክፉ መንፈስ እንዲወጡ በማድረግ። እግዚአብሔር በዚህ የተለከፉትን በእውነት ከዚህ መንፈስ ያውጣልን፣ ከዚህ መንፈስ ያላቅልን። ይሄ ነው ትልቁ ነገር። አንዳንዴ ደግሞ ሴቷ መንፈስ የወንዱን ሰብዕና ትዋሃዳለች ከጥልቁ። በዚህ መንፈስ የሚያዝም ወንድ አለ፣ የሴቷ መንፈስ። እሱም ይሄ መንፈስ ወደ እሱ ሲመጣ ድምፁ ወደ ሴት እንዲቀየር ያደርጋል። ይሄ መንፈስ የሴትነት ባህሪ እንዲሰማው ያደርጋል። ለዛ ነው ወንድ ሆኖ እኔ ሚስት ነኝ ሊል የቻለው። እግዚአብሔር የሰጠውን ዘር የማቀበል የመውለድ የእግዚአብሔርን ዓላማ በተቀደሰ መንገድ የማስፈጸም ስራውን ትቶ ለማይረባ ነገር ነው። እንዲያውም አንዳንድ ጊዜ እንዲህ ያሉ ሰዎች ከተመሳሳይ ጾታም ጋር እንዲወድቁ፣ ከተቃራኒ ጾታም ጋር እንዲወድቁ መንፈሱ ያደርጋቸዋል። እዚህ ሲቸገሩ ብታዩ በዚህ መንፈስ ተጠቅተው ነው። ይሄ መንፈስ ከምድረ ኢትዮጵያ ሊወገድ፣ ይሄ መንፈስ ከሀገራችን ሊወገድ፣ ይሄ መንፈስ ከዓለማችን ሊወገድ ያስፈልጋል። አለበለዚያ ምን እየሆነ ይሄዳል? ምንድነው ውጤቱ? ትውልድ ይቆማል። እዚህ ላይ ወንዱም አይወልድም፣ ሴቷም አትወልድም። ስለዚህ ምን ይሆናል? ትውልድ አይቀጥልም። ጅምላ ጨራሽ። ይሄ ዓለምን አሁን ከኒውክሌር በላይ የሚያሰጋው፣ ከአቶሚክ ቦምብ በላይ፣ ከሚሳኤል በላይ ዓለማችንን የሚያሰጋው አሁን መንግስታት የታጠቁት መሳሪያ ይቺን ዓለም እየደጋገመ 20 ጊዜ ማጥፋት ይችላል። ይቺን ዓለም መንግስታት ይቺ ዓለም እንድትጠፋ ደጋግማ 20 ጊዜ እንኳን ብትጠፋ የታጠቋት መሳሪያ ከሚያሰጋት ይልቅ የግብረ ሰዶማውያን መንፈስ ምድራችንን እንዳያጠፋት ያሰጋል። ሀገራችን እንዳያሰጋት ያሰጋል። በረከታችን እንዳይወስደን የእግዚአብሔርን መዓት እንዳያመጣብን ያሰጋል። እንዲያውም ይሄ መንፈስ ሲቆራኛቸው አንዳንዴ ሰው ሁሉ የሚያስጠላቸው አሉ። ተኝተው በተመስጦ ግንኙነት የሚያደርጉት ከመናፍስቱ ጋር ነው። በዛ ስሜት ውስጥ ሰይጣን ያንን ግብሩን ካጣ ሰውን ንከሰው ንከሰው፣ ግደለው ግደለው ያሰኛቸዋል። በእንደዚህ አይነት ሁኔታ ውስጥ ተጸንሰው የሚወለዱ ልጆች የአውሬው ቁርኝት ናቸው። ተቆራኝቷቸዋል ሰይጣን። ያድጋሉ፣ ትልልቅ ስልጣን ላይ ይደርሳሉ። የሰይጣን ሐሳብ ለማስፈጸም ታዋቂ ዘፋኞች ይሆናሉ። የኢሉሚናቲ ማህበር የሰይጣን ዓላማ ማስፈጸም ነው። አሁን ስራው ምንድን ነው? ይሄ ነው። ግብረ ሰዶማውያንን ማበረታታት ነው። ማንም እንዳይነካቸው ማድረግ ነው። የተመሳሳይ ጾታን ህጋዊ እንደሆነ በማህበረሰብ ውስጥ ማስረጽ ነው። አሁን ብዙ ዓለማት እኮ አጽድቀዋል። ሁሉም እያጸደቀ ነው። በፓርላማ አጽድቀው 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 አሁን የቀረናቸው እኛ ነን፣ እኛ ነን። ፈርሙ ነው። አለዛስ እርዳታው ይቀራል። አለዛስ ብድሩ ይቀራል። አለዛስ ዓለም ያወግዛችኋል። ያውግዙና። አሁን ከሆንነው በላይ ምን እንሆናለን? እየሆን ካለነው በላይ ምን እንሆናለን? እግዚአብሔርን ለጊዜው ለጊዜው ዓለምን አትርፈን እግዚአብሔርን ለዘላለም ከማጣት ዓለምን ለጊዜው አጥተን መድኃኔ ዓለምን ለዘላለም ማትረፍ ይሻላል ወገኖቼ። ዓለም ስለጠላን ምንም አንሆንም። ዓለም ስላወገዘን ምንም አንሆንም። ዓለም ተሰብስቦ ኖህን ቢያወግዘው እሱ ዓለምን አወገዘ በእግዚአብሔር ሆኖ። ሎጥን ማህበረሰቡ ግብረ ሰዶማዊ ሁሉ ቢያወግዘው እሱ አወገዛቸው ከእግዚአብሔር ጋር ወግኖ። ዛሬም ዓለም በዚህ መንፈስ ተባብራ እኛን ብታወግዘን እኛ ከእግዚአብሔር ጋር ዓለምን እናወግዛለን። አይደለም? ኤሊ ዓለም ተነስቶብሻል ወዮልሽ አሏት። ኧረ እባካችሁ እንደው ግን እግዚአብሔር አለበት አለች። እሱስ እሱ የለበትም፣ እሱ ከሌለበት ምንም አልሆንም አለች። እግዚአብሔር አመጣና የብረት ድንጋይ አለበሳት። ኋላ አራዊት ሁሉ እየሮጡ መጥተው እሷ ላይ ቆመው ኤሊ የት አባቷ ሄደች ማለት ጀመሩ። ወገኖቼ እግዚአብሔርን መያዝ ነው ትልቁ ነገር። ይህ ዓለም እንደሆነ ያልፋል። እድሜያችን የምራቅ መዋጫ ነው፣ ዘመን ነው። ዘመናችን የእንፋሎት እድሜ ነው።
ነፍሱን ቤት አስቀምጦ የመጣ የለም። አፍንጫችን ላይ ናት ሞታችን። ሰው ሲወለድ በቅጽበት ነው፣ ሲሞትም በቅጽበት ነው። በእያንዳንዷ ደቂቃ ከሞት እያመለጥን ነው የምንኖረው። የመኖራችን ምስጢር እግዚአብሔር ብቻ ነው። ለእግዚአብሔር እንኑር እስቲ፣ እሱ ለእኛ ይኖራል። ብዙ ወዳጅ መጣ፣ ብዙ ወዳጅ ሄደ። መጥቶ ያልሄደው እኮ ወገኖች የመድኃኔዓለም ብቻ ነው። ደስታችንን ከዓለም ጋር እናሳልፋለን። ሲከፋን እሱ ጋር እንመጣለን። አሁን ነው ወይ የምትፈልጉኝ አይለንም። በመጣን ሰዓት እግዚአብሔር ይቀበለናል። በሕይወታችን ብዙ ጊዜ አስከፍተነዋል። አንድም ቀን ያላስከፋን እሱ ነው። እኛ በዓለማውያን እንቀናለን። አቤት ሀብታቸው! በዚህ መንፈስ ሲጠቁ በተለይ ይሳካላቸዋል፣ ዝነኞች ያደርጋቸዋል። በተለይ በሙዚቃው ኢንዱስትሪ ውስጥ ድምፃቸውን ለዝሙት እንዲያነሳሱ አድርጎ፣ በዓለም እንዲከብሩ አድርጎ፣ ትውልዱ እንዲከተላቸው አድርጎ ይለውጣቸዋል። በዓለም ሀብት ይሰጣቸዋል፣ ዝና ይሰጣቸዋል። ቤት፣ መኪና፣ ስልጣን፣ ችግር የለም። ሰይጣን የፈለጉበት ድረስ ያደርሳቸዋል። እኛ ሁሉ እስክንቀና ድረስ በጣም ነው የምንቀናው። እገሌ እኔ እግዚአብሔርን እያመንኩ፣ እኔ መድኃኔዓለምን እያመንኩ፣ እነገሌ ይኸው ሳያምኑ ሁሉ ሞላላቸው እንላለን። የእነሱ የሚቆጠር ነው፣ አንድ ሁለት ሶስት ተብሎ፣ የእኛ የማይቆጠር ነው። ስንቱን እንቁጠረው? የእኛ የዘላለም ሕይወት ነው። ሰይጣን ደግሞ በረከታቸውን አይነካም፣ ሙሉ እንዲሆኑ። ለምን? ከጎደለባቸው እግዚአብሔር ጋር ይመጣሉ። ሙሉ ያደርጋቸውና እንዲመቻቸው ያደርጋል። ከዛስ ሳያስቡት ይገላቸዋል፣ ሲኦል እንዲገቡለት። በዓለም ካለ ደስታ ከእግዚአብሔር ጋር ያለ መከራ ይሻላል። እኛ የተጠራነው ለዘላለም ሕይወት ነው። ስለዚህ በማያልፈው ምንም ነገር መደራደር የለም። እኛ የያዝነው የማያልፍ ሕይወት ነው። ትውልዱ በስነ ምግባር ሞቷል። ሞራል ወድቋል። መከባበር ጠፍቷል። አባት ልጁን ከሰፈር ዱርዬ እንዳይገናኝ በር ውስጥ ዘግቶ ቤት ውስጥ ተጫወት ይለዋል። እሱ ግን በኢንተርኔት ከዓለም ዱርዬ ተገናኝቶለታል። የዓለምን ዱርዬ በእኛ ሀገር ዱርዬ ስናሰላው የእኛ ሀገር ዱርዬ ጻድቅ ነው። ዓለም ላይ የሚማረው እንዴት ራሱን እንደሚያጠፋ ነው። ከዓለም የሚማረው እንዴት የሰይጣን አምላኪ እንደሚሆን ነው። በዓለም ላይ የሚማረው እንዴት በግብረ ሰዶም መንፈስ እንደሚጠቃ ነው። በዓለም ላይ የሚማረው እግዚአብሔር የለምን ነው። ምዕራባውያን የሚገርመኝ ወደ ቅዱስ ላሊበላ እንመጣለን ታጅበን እንደ ታቦት በሆታ በእልልታ ዓለም እያየ በዚህ ግብር የተሰማራን፣ በሩሃንያ የግብረ ሰዶም መንፈስ የተጠቃን ቅድስት ሀገር ኢትዮጵያ እንመጣለን። በአደባባይ በአዋጅ የተቀደሰው ቦታችሁ ላይ ላሊበላን፣ አክሱምን፣ ጣና ሐይቅ ገዳማትን ሁሉ እንረግጠዋለን። የሚመጡት ንስሐ ለመግባት፣ ለመቁረብ፣ ለመለወጥ ከሆነ እሰየው። የጥፋት ርኩሰትን በተቀደሰው ስፍራ ለማድረግ ከሆነ ግን አፍኒንና ፊንሐስ በእግዚአብሔር ድንኳን፣ በመገናኛው ድንኳን፣ በእግዚአብሔር በማደሪያው በመቅደሱ በሩሃንያ የዝሙት መንፈስ የእግዚአብሔርን መቅደስ ሲያቆሽሹ እግዚአብሔር ዝም አላለ። ያየው ኤሊ ዝም አለ። ኤሊ አለው፣ አይተህ ዝም አልክ አይደል? ከልጆች ክብርና ከኔ ክብር የቱ ይበልጣል? እንዴት ስለ ክብሬ ዝምታን መረጥክ? ወዮልህ! የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት አመጣለሁ ብሎ በሳሙኤል በኩል መልእክት አስተላለፈለት። ምን ሆነ?
መቅደሱን ያረከሱ፣ የተቀደሰውን ስፍራ በርኩሰት የሞሉ ምን ሆኑ? ምን ሆኑ ብቻ ሳይሆን ምን መዓት አመጡ በአገር ላይ? እስራኤል በፍልስጤም በአማሌቅ በማያምኑ ምርኮ ስር ወደቀች። ታቦተ ጽዮን በወርቅ የተለበጠችው እግዚአብሔር በጣቱ የጻፈባት ተማረከች። ካህናት ታረዱ። ሕዝቡ እንደ በግ ታረደ። 30,000 ሰው ደም እንደ ጎርፍ ፈሰሰ። ክብር ከእስራኤል ለቀቀ። የሚወለደው ልጅ ሁሉ ኢካቦድ ክብረ ቢስ ተባለ። ወገኖቼ፣ ሰው በዓለም ውስጥ ኃጢአት ቢያደርግ እግዚአብሔር ቤት መጥቶ ንስሐ ገብቶ ይጸድቃል። እግዚአብሔር ቤት ውስጥ ኃጢአት ቢያደርግ የት ሄዶ ይጸድቃል? የሚጸደቅበት ቦታ ላይ ቆሞ መጽደቅ እንዳለመቻል ያለ ውርደት የለም። ውስጥ ሆኖ ውጭ መሆን፣ ቀርቦ መራቅ፣ መጥቶ አለመምጣት፣ ነይ ብሎ አለመሆን፣ ተቀድሻለሁ እያሉ መርከስ፣ አለው እያሉ አለመኖር፣ ከዚህ በላይ የሚያሳፍር ምን ነገር አለ? ሰማይ እየረገጡ ምድር ላይ መዘግየት ምንድን ነው? በዚህ ግብር የእግዚአብሔርን የቅድስና ስፍራ ቢዳፈሩ አንድ እግዚአብሔር በእነሱ መዓት ያመጣል። በእርግጥ ሰው በቁም ሞቷል። ሁለት እኛ ዝም ብንል እግዚአብሔር በእኛ ላይ መዓት ያመጣል። አቡነ ጴጥሮስ ምንድን ነው ያሉት? ጣሊያን ወራን፣ እነ ማርሻል ግራዚያኒ አይናቸውን አስረው በሻሽ ሊገሏቸው ሲሉ እንኳን እኔ እንኳን የኢትዮጵያ ሕዝብ መሬቷ ለእናንተ አትገዛ፣ ባህላችን፣ ሃይማኖታችን ልታጠፉ፣ ቋንቋችን፣ ታሪካችን ልታጠፉ፣ ጳጳሳቱ አደባባይ ወጥተው በእንዲህ አይነት መንገድ ባይናገሩ ዛሬ የደለብን ማንነት የሌለን ባሪያዎች እንሆን ነበር። ማንነት ከሌለው ከደለበ ባርነት ማንነት ያለው የኮሰሰ ኢትዮጵያዊነት ይሻላል። ሻሹን ሲያስር ምናል አንሳው፣ ሞትን እንዳላይ አትከልክለኝ። ከዚህ የተሻለ ወደ እግዚአብሔር የሚሄድበት መንገድ የለም። እንኳን እኔ መሬት ሳሩን ለእናንተ አይገዛም። አቡነ ሚካኤል በኢሉባቦር ክፍለ ሀገር ጎሬ ላይ እንዲሁ ብለው ነው የሞቱት የተገደሉት። እኛ የማን ልጆች ነን? ትናንት ሃይማኖትን፣ ባህልን፣ ታሪክን፣ ማንነትን አታጥፋ ብሎ የመለሰ ሕዝብ የነዛ አባቶች ልጆች ነን። ዛሬ ደግሞ በእንዲህ አይነት ሃይማኖት የማይፈቅደው ባህል የማይፈቅደው ሕግ በማይፈቅደው ወረራ ሲመጡ አይሆንም ማለት የእናት ነው። በእርግጥ ቀርተዋል። አስተሳሰቡ ግን ይገርማል። ለምን ታሰበ? ሰዎቹ ባይመጡም አስተሳሰቡ ግን ዛሬም እየሰራ ነው። አሁን ማውገዝ ያለብን አስተሳሰቡን ነው። ሰው ከተለወጠ ዓለም ትለወጣለች። አስተሳሰቡ ከጠፋ ድርጊቱ ይጠፋል። ድርጊቱን ያደረጉትን መስቀል ሳይሆን አስተሳሰቡን መቀየር፣ ዲያብሎስን ከውስጣቸው እንዲወጣ ማድረግ፣ በዚህ ግብር ያሉትን ማስተማር። እግዚአብሔር በእውነት ልቦና ይስጣቸው፣ ልቦና ይስጣቸው። እኛም እንደ ኤሊ ዝም ብንል አንገቱ ተቆልምሞ እንደሞተው መጥፎ ነገር አይቶ እንደሞተው ሰው እንዳንሆን አይተን ዝም አንበል። ጥቂቶች ሲያወሩ ብዙዎች ዝም ካልን እውነቱን የያዝነው አስቸጋሪ ነው። ናፖሊዮን እንዳለው ይችን ዓለም እየገደላት ያለው የክፉዎች ክፋት ብቻ ሳይሆን የእውነተኛ ሰዎች ዝምታ ነው ብሏል። ዝም አንበል። ለልጆቻችን እናስተምር። ልጆቻችን ከማን ጋር ነው የሚውሉት? ትምህርት ቤት ምንድን ነው የሚሰሙት? ብዙ ወንድ ህፃናት እኮ የተደፈሩ ነው ያሉት። ብዙ አስጸያፊ ነገር እዚህ የማይገለጽ እየሆነ እኮ ነው ያለው። ልጆችን በመጽሐፍ ቅዱስ ቅኝት በፈሪሃ እግዚአብሔር ካላሳደግን ከባድ ነው። ከኛ ጋር የሚቆዩበት ሰዓት ጥቂት ነው። ከኛ ጋር አይሆኑም ብዙ ጊዜ። ስለዚህ ወደ ቤተ እግዚአብሔር ማምጣት፣ በሃይማኖት ቅኝት ቃኝቶ ማሳደግ ግድ ነው። ጊዜ መስጠት ያስፈልጋል። ከስር እያነጽን በፈሪሃ እግዚአብሔር ካላሳደግናቸው መጨረሻው እግዚአብሔር የለሽ ትውልድ፣ እናት አባቱን የማያከብር ትውልድ፣ በዚህ መንፈስ ምድራችን ላይ ባለው አሁን በምንሰማው ክፉ መንፈስ የተጠቃ ትውልድ፣ ከጎዳናው የወጣ የተረገመ ትውልድ ማፍራታችን አይቀርም። የዘራነው ነው የሚበቅለው። ገበሬ በዘራበት ቦታ ያጭዳል። እዚህ ዘርቶ ሌላ ቦታ አያጭድም። እኛም ልጆቻችን ላይ የዘራውን እዚሁ ነው የምናጭደው። የዘራነው መልካም ከሆነ መልካም እናጭዳለን። ስለዚህ ከቤት ከጎረቤት ልጆችን መቅረጽ፣ በቤተ ክርስቲያን ልጆች እንዲያድጉ ማድረግ ከዚህ መንፈስ ይጠብቃቸዋል። ሁላችን እግዚአብሔር ከዚህ ክፉ መንፈስ ይጠብቀን፣ ከሚባለው ከሚሰማው ይጠብቀን። ትናንት በጣሊያን በደርቡሾች በሱስንዮስ ዘመን በነ ጴጥሮስ ፓኤዝ እና በነ አልፎንስ ሜንዴዝ በግራኝ አህመድ በዮዲት ጉዲት የተደረጉ እጃዙር ወረራዎች፣ ቀጥታም የሆኑ ወረራዎች ያልተሳካሳቸውን ትውልድ ገለው ስለጨረሱ፣ የእነሱ ትውልድ ስለሞተ በስነ ምግባር፣ አብያተ ክርስቲያናቶቻቸው ስለተዘጉ፣ ጭፈራ ቤት ስለሆኑ፣ አጠቃላይ ግብረ ሰዶማዊ ነው፣ አጠቃላይ እግዚአብሔር የለሽ ነው፣ አጠቃላይ ስለ ቤተሰብ ክብር የሌለው ነው። ሞቷል እነሱ። በሰሎሞን መንግስት የራሷን ልጅ በጥንቃቄ ጉድለት ገላ የሌላዋን ጤናማውን ልጅ ለመውሰድ የኔም ያንቺ የሚሙት እንዳለችው ሴት የራሳቸውን ገለው የኢትዮጵያን ልጆች ደግሞ ሊገሉ ወደኛ ዘመቻ አድርገዋል። ይሄ በጣም ከባድ ነው፣ እጅግ አሳሳቢ ነው። በሃይማኖት ሽፋን በተለያየ ነገር መንግስታዊ ባልሆነ ድርጅት መጥተዋል። ኢትዮጵያን በአጭር ጊዜ በዚህ መንፈስ ተጠቅታ እንድትጠፋ ለማድረግ ዘመቻ ጀምረዋል። ስለዚህ እኛ ከበረታን አይሆንም ካልን ለእግዚአብሔር ከቆም እግዚአብሔር ወደኛ ይቆምና ያግዘናል። ዝም ካልን ግን ውጤቱ የከፋ ነው። እግዚአብሔር አምላካችን ከዚህ ክፉ ዘመን ይጠብቀን። በእውነት እግዚአብሔር ይጠብቀን። ቤተሰባችንን ይጠብቅ፣ ልጆቻችንን ይጠብቅ። በዚህ ክፉ መንፈስ ለሚሰቃዩ ሰዎች እግዚአብሔር ወደ ልባቸው ይመልሳቸው። ከጥልቁ መጥቶ በልባቸው የነገሰ ይህ ክፉ የመናፍስት አሰራር፣ የግብረ ሰዶማዊነት አሰራር በእግዚአብሔር ኃይል ከልባቸው ይውደቅ። እመቤታችን ወላዲተ አምላክ የአስራት ሀገሯን ዝም እንዳትል አማላጅነቷ፣ ርኅራኄዋ፣ እናትነቷ አይለየን። የቅዱሳን የአባቶቻችን የገዳማውያኑ የአበው ጸሎት የመናንያኑ ኢትዮጵያን ይጠብቃት። ከዚህ ክፉ መንፈስ እግዚአብሔር ይጋርዳት። ከዚህ ክፉ መንፈስ እግዚአብሔር ጠብቆ ያሻግራት። እኛንም በዚህ ክፉ መንፈስ ከመውደቅ እግዚአብሔር ይጠብቀን። ልባችን ያበርታው። መድኃኔዓለም ሁላችን ያበርታን። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።